እንደምን አረፈዳችሁ። የእግዚአብሔር የአምላካችን ስም የተመሰገነ ይሁን። በቋሚነት የያዝነው ርዕስ አለ፣ የማይለወጠው ለዋጭ የሚል ርዕስ ይዘን የማይለወጠው ለዋጭ ምንድን ነው ያልን እንደሆነ የማይለወጥ ተቋም አለ፣ ባለቤቱ እግዚአብሔር ነው። በዚህ በማይለወጠው ተቋም ውስጥ የሚለዋወጡ ሰዎች ገብተው የሚኖሩበት ተቋም ስለሆነው ስለ ትዳር ነው የምናነሳው። በትዳር ውስጥ በጣም ጠቃሚ ናቸው ብለን የምናስባቸውን tip ኦች እየሰጠን ያለ ነው። በጣም የሚጠቅሙትን ምክሮች እየሰጠን ያለ ነው። በ mass ምክር አገልግሎት እየሰጠን ነው። ዛሬ የማይለወጠው ለዋጭ ምንድን ነው ይዞልን የመጣው ያልን እንደሆነ በባልና ሚስት መካከል የሚነገሩ ምርጥና በጣም ጣፋጭ ስለሆኑ ቃላቶች፣ ቤታችንን ስለሚሰሩ፣ በጣም ገንቢ ስለሆኑ ነገሮች ነው የምንነጋገረው። በጣም በፍጥነት ቶሎ ቶሎ ብዬ እናገራለሁ። በጣም simple የሚመስል እቺ ናት እንዴ ምናምን የምትሉት አንዳንዶቻችሁ ምንም ላይመስላችሁ የሚችል፣ ግን ደግሞ አንዳንድ ሰዎች ቤት ሲሄድ በጣም ትልቅ ስራ የሚሰራ፣ አገልግሎት የሚሰጥ፣ እኔ በትዳር ውስጥ ብቻ አይደለውም፣ አብሮ በሚሰሩ ሰዎች መካከል፣ በምንኖርበት ማህበረሰብ መካከል በጣም አስፈላጊ ናቸው ብዬ አስባለሁ። እነሱ ነገሮችን ቶሎ ቶሎ ብዬ ነግራቸዋለሁ። የምስጋናና የአድናቆት ቃላቶችን መናገር፣ የምስጋና፣ ባሎች ሚስቶችን አመስግኑ፣ ባሎች ሚስቶችን፣ ሚስቶች ደግሞ ባሎችን ምስጋና ስጡ፣ እንደገናም ደግሞ አድንቁ። አሁን ይሄንን ቆሮንጦስ ውስጥ አታገኙትም፣ ግን መጽሐፍ ቅዱስ ላይ አለ። በየትኛው ቦታ ላይ ነው? አዲስ ኪዳን በጣም ብትፈልጉት ብዙ ቦታ ላይ አታዩትም። አሁን ብዙ ሰዎች ግራ የሚገባቸው ይሄ ነው። ምንድን ነው ይሄ ሰው የሚያወራው ይሉኛል። ይሄ ሰው የሚያወራው ቤት ነው፣ ቤት ነው። ለምንድን ነው የምታወራው ካላችሁኝ፣ እግዚአብሔር በጣም ትልቅ ትኩረት የሚሰጠው፣ ትልቅ ቦታ የሚሰጠው አሉኝ ከሚላቸው ሁለት ተቋማት መካከል አንዱና ዋናው ቤት ስለሆነ፣ በባልና ሚስት መካከል ያለው ነገር ተበላሸ ማለት በማህበረሰብ ውስጥ ያለው ነገር ተበላሸ ማለት ነው። በማህበረሰብ ውስጥ ያለው ነገር ተበላሸ ማለት በቤት ውስጥ ያለው ነገር ተበላሸ ማለት ነው። በቤት ውስጥ ያለው ነገር፣ በቤተ ክርስቲያን ውስጥ ያለው ነገር፣ በሀገር ደረጃ ያለው ነገር ተበላሸ ማለት ነው። ለዚህ ነው ዛሬ በጣም ብዙ የሚዘረጣጠጡ ማህበረሰብ ውስጥ የምታዩቸው ግለሰቦችን የምታዩት። ስለዚህ በባልና ሚስት መካከል ይጀመር። ምን ይጀመር? ምስጋና። ባሎች ሚስቶቻችሁን አመስግኑ፣ ሚስቶች ባሎቻችሁን አመስግኑ። በቃ በምስጋና ቃል ተነጋገሩ። ለምንድን ነው የምንመሰጋገነው? አመስግኑ። በቃ ባል ሚስት፣ ሚስት ባሏን ታመስግን። Thank you። ምን ችግር አለው? ምንድን ነው የሚያደርገው ይሄ ቤቱን ካላችሁ ያንጸዋል። Thank you የኔ ሚስት፣ አብረሽኝ ስለኖርሽ፣ ይሄ ሁሉ ዓመት አብረሽኝ ስለቆየሽ፣ እነዚህ ውድ ውድ ልጆችን ስለሰጠሽኝ thank you። ባሎች ሚስቶቻችሁ፣ ሚስቶች ደግሞ ባሎቻችሁ፣ የኔ ጌታ እግዚአብሔር ይባርክ፣ አመሰግናለሁ፣ ተባረክ፣ ነግብተኝ አብረን እኛንና ልጆችህን protect ለማድረግ ጠዋትና ማታ ስለምትሮጥ አመሰግናለሁ፣ አመሰግናለሁ። ለምንድን ነው ድርቅ ያልነው? መመሰጋገን ችግር ይፈጥራል ወይ? ይሄ ብቻ አይደለም። ወላጆቻችሁን አመስግኑ፣ ጓደኞቻችሁን አመስግኑ፣ አብሮ ሰራተኞቻችሁን አመስግኑ፣ መንገድ ያሳዩአችሁን አመስግኑ፣ የስራ ቅጥር ማስታወቂያ ወጥቷል ብሎ የነገሯችሁን ሰዎች አመስግኑ፣ አንዳንድ እድሎችን የፈጠሩላችሁን ሰዎች አመስግኑ። ተመሰጋገኑ፣ አድናቆትን ስጡ፣ በጣም thank you በሉ። ሰዎች ጥሩ ነገር ሲሰሩ አበረታቷቸው፣ ጎበዝ በሏቸው፣ በጣም ደስ የሚል ነገር ሰርተሃል በሏቸው። በየቤቱ ያለው ችግር አንዱ ይሄ ነው። ምስጋናን አድናቆትን መቸር እንደ በሽታ ነው የምንቆጥረው። ምን ስለሆነች ነው ማመሰግናት? እንደውም ከሱ ይልቅ ማዋረድ ነው ደስ የሚል። ከሱ ይልቅ አጠገባችን ያሉት የትዳር አጋሮቻችንን ዝቅ ማድረግ ነው ደስ የሚል። እነሱን የሚጎዳ ቃል መናገር ነው ደስ የሚል። ይሄ አጋንንታዊ ነው። የእግዚአብሔር ሐሳብ እንድትደናነቁ እንድትመሰጋገኑ ነው። ስለዚህ የምስጋናን የማበረታቻ ቃላቶችን ተነጋገሩ። የፍቅር ቃላቶችን ተነጋገሩ። አንቺ በጣም ግሩም ነሽ በሏት። መጽሐፍ ቅዱስ የተወሰኑ ጥቅሶች ላሳያችሁ ይላል ወይ? መደናነቅ ምንድን ነው? አንድ ጊዜ አፍቅሬያት አግብቻታለሁ ይላል አንዳንድ ሰው። እስቲ እወድሻለሁ በል ሲባል ባልወዳት አገባት ነበር የሚል ሰው አላጋጠማችሁ? በቃ 30 ጊዜ ምንድን ነው እንደማይተማመር ባልንጀራ በየወንዝ ዳር የሚማለማለው ምናምን የሚሉ ሰዎች አሉ። አንድ የሳገባት ነግሬያታለሁ በቃ የሚሉ ሰዎች አሉ። ይሄንን መነጋገር ምንድን ነው የሚያደርገው ካላችሁ ቤታችሁን ጠንካራ ያደርግላችኋል። ጓደኝነታችሁን አሪፍ ያደርግላችኋል። በጣም የሚያደንቃችሁን፣ የሚያመሰግናችሁን፣ አድናቆት የሚሰጣችሁን፣ ምስጋና የሚሰጣችሁን፣ የሚያበረታታችሁን ሰው ማግኘት ደስ ይላችኋል አይላችሁ? Discourage የሚያደርጋችሁ ሰው፣ የሚንቃችሁ ሰው፣ disrespect የሚያደርጋችሁ ሰው፣ እናንተ ዝቅ የሚያደርግ ሰው ማግኘት ትፈልጋላችሁ? ከዛ ሰው ጋር መኖር ትፈልጋላችሁ? መቆየት ትፈልጋላችሁ? አሁን ይሄ በጣም simple logic ነው።
ምን ችግር አለው ታዲያ? ሚስትህ አብራህ እንድትኖር የምትፈልግ ከሆነ፣ ባልሽ አብሮሽ እንዲኖር የምትፈልጊ ከሆነ ምን አለበት ብትደናነቁ? ያደረጉትን መልካም ክፉ ክፉ ነገሮችን ከምትለቃቀሙ ጥሩ ጥሩ ነገሮችን ልቅምቅም አድርጋችሁ በእነሱ ነገሮች appreciate አድርጉት። ጌታ እኮ እኛ መጽሐፍ ቅዱስ ሲነግረን እኮ ምርጥ አድርጎ አሰበን ነው የሚለው እኮ። ምርጦቹ ሊያደርገን ነው። ጌታ እኮ ምርጥ ስለሆንን አይደለም፣ አስቦን ነው እኮ። እንደ ምርጥ አሰበን እንጂ ምርጥ ስለሆንን አይደለም። በጸጋ ነው ያዳነን። እኛ እኮ የሚያድን ነገር ስላለን አይደለም። የሌለንን ነገር እንዳለ እየቆጠረልን ነው እኮ ጌታ ያቆመን። ጌታ እንከናችንን ቢያወጣ እዚህ ቤት ሰው ይቀመጣል? ጌታ እንከናችንን ቢቆጥር፣ ችግራችንን እየለቀመ እየነቀሰ ቢያወጣ ማን ነው እግዚአብሔር ቤት የሚቆም? ስለዚህ ይሄንን ብታደርጉ በጣም አሪፍ ነው። የፍቅር ቃላቶችን ተነጋገሩ፣ ተቆለማመጡ። ሆዴ፣ ማሬ ምናምን ተባበሉ፣ ችግር የለው። Honey, baby ምናምን አሪፍ ነው፣ ደስ ይላል። ቤት ምናምን ያጣፍጣል። የመታወቂያ ስም የምትጠራሩ ሰዎች እስቲ ተለማመዱ። መብራት አጥፉና ምን ችግር አለው? እስቲ ተለማመዱ። 20 30 ዓመት እየኖሩ በመታወቂያ ስም የሚጠራሩ ሰዎች አሉ። የፍቅር ቃል የሚባል ካፋቸው ወጥቶ የማያውቅ ሰዎች አሉ። ከዛ እግዚአብሔር በኪነ ጥበቡ ቤታቸውን አሪፍ እንዲያደርገው የሳቅ፣ የደስታ፣ የፈገግታ ቤት እንዲሆን የሚፈልጉ በጣም ብዙ ምስኪን ሰዎች አሉ። ምን ችግር አለው እንዴ? እግዚአብሔር ፊት ይሄማ ለጠላት ይላል፣ ለአጋንንት በር መክፈት ነው። ምኑ ፍቅር ቃል። መጽሐፍ ቅዱስን ማውጣት ትችላላችሁ፣ የእግዚአብሔርን ቃል። መኃልየ መኃልይ ምዕራፍ 2 1ና 2 እንደዚህ ይላል። እኔ የሳሮን ጽጌረዳ የቆላም አበባ ነኝ። በእሾህ መካከል እንዳለ የሱፍ አበባ እንዲሁ ወዳጄ በቆነጃጅት መካከል ናት ይላል። እንዴት እንደሚያወጡት የኔ ወዳጅ በቆነጃጅት የሚያወራውን ነገር ተመልከቱ። ምዕራፍ 4 ቁጥር 5፣ ሁለቱ ጡቶችሽ መንታ እንደተወለዱ የሱፍ አበባ መካከል እንደሚሰማሩ እንደ ሚዳቋ ግልገሎች ናቸው። ያደንቃል ሰውየው። ምኗን? በስመ አብ ወወልድ ወመንፈስ ቅዱስ። እንቅደደው፣ እሺ፣ እናውጣው፣ እናውጣው ወይ ይሄንን ገንጥለን መኃልየ መኃልይን ከዚህ ውስጥ አውጥተን እንጣለው። አሁን ብልግና ምንድን ይሄ ጡት ጡት የሚለው ምናምን የሚሉ ሰዎች አሉ። ጡት አላችኋ ሴቶች። መጽሐፍ ነው የሚለው፣ እኔ አይደለሁም። አሁን ይህን እንደ ነውር የምትቆጥሩ ሰዎች እመኑኝ፣ ቤታችሁ በአፍጢሙ ይተከልላችሁ። ብትደናነቁ፣ አንዳችሁ አንዳችሁን appreciate ብታደርጉ፣ ባላቸው ነገር በጣም inspire እንዲሆኑ መልካም ነገር እየተናገራችሁ ደስ እንዲላቸው ብታደርጉ ጥሩ ነው። ደስ የሚላትን ነገር ምረጥ። ይሄ ማለት ደስ የሚላት ይሄ ብቻ ነው ማለት አይደለም። መኃልየ ላይ ግን ሰለሞን ሚስቱን ወይም ደግሞ ሱናማስን የሚወዳትን ፍቅረኛውን እቺን ሴት እንዴት አድርጎ appreciate እንደሚያደርጋት፣ እቺ ሴት አሁን በጣም ነው ደስ የሚላት በእርግጠኝነት፣ የምትደነቅ ሴት። ይሄ ብቻ አይደለም። እኔ አሁን እዚህ ቦታ ያልነካኋቸው ማላነሳቸው ብዙ ነገሮች አሉ። ለምን ሲባል የእግዚአብሔር ቃል የማይመስላቸው ሰዎች አሉ። ስለ እግሯ ሲያወራ፣ ስለ እምብርቷ ሲያወራ፣ ስለ ሰውነቷ ሲያወራ፣ ስለ ተክለ ሰውነቷ ሲያወራ ከላይ እስከ ታች እንዴት እንደሚዘረዝራት ብታነቡ መጽሐፍ ቅዱስን እኔ የማወራው ምን እንደሆነ ይገባችሁ ነበር። በጣም ጣፋጭ ነገር ነው። በጎ ነገር ተነጋገሩ። አንዳችሁ አንዳችሁን appreciate አድርጉ። አሁንም ምዕራፍ 4 12 እና ከ12 እስከ 15 ላንብብላችሁ። ተደናነቁ እያልኩ ነው። እንደዚህ ይላል ምዕራፍ 4 12፣ እህቴ ሙሽራዬ የተቆለፈ ገነት፣ የተዘጋ ምንጭ፣ የታተመ ፈሳሽ ናት። በስመ አብ። ቡቃያሽ ሮማንና የተመረጠ ፍሬ ነው። ከናርዶስ ጋር ያለበት ገነት ነው። ናርዶስ ከቀጋ ጋር፣ የሽቶ ሳር፣ ቀረፋ ከልዩ ልዩ ዕጣን ጋር፣ ከርቤና እሬት ከክብሩ ሽቱ ጋር ሁሉ ጋር አንቺ የገነት ምንጭ፣ የሕይወት ውሃ ጉድጓድ፣ ከሊባኖስ የሚፈስ ወንዝ ነሽ። ይህ ስድብ ነው? እቺን ሴት በቃ break እናርግ ያስብላታል። እስቲ ወንዶች ስለ እግዚአብሔር ብላችሁ፣ እኔ አሁን እያሰብኩላችሁ ያለው ነገር አለ። እዚህም እዛም ላሉ ወንዶች ሰብሰብ ብሎ ብዙ ወንድ እንደ አዲስ የሆነ ነገር መደረግ እንዳለበት እየተሰማኝ ነው። ለወንዶች ብቻ ትምህርት እናዘጋጃለን፣ ሴቶች የማትገቡበት። ውርደት አይደለም ሚስት ማድነቅ። ገነት ነሽ ይላታል። የሚገርም ነው። ገነት ነሽ፣ የገነት ምንጭ፣ የህይወት ውሃ ምንጭ፣ ጉድጓድ የሚገርም ምናምን ይላታል።
አድናቆት ነው፣ አድናቆት ነው። ስለዚህ ተደናነቁ፣ ቤታችሁ አሪፍ እንዲሆን ተደናነቁ። የፍቅር ቃላቶችን ተነጋገሩ በቋንቋችሁ። ልክ እንደሱ አማርኛን መራቀቅ አይጠበቅባችሁ። በሀገራችሁ ቋንቋ እናንተ ሰፈር ሴቶች የሚበረታቱበት ሲባሉ ደስ የሚላቸውን ነገር በሉት። ሁሉ ሰፈር አይሰራም። አሁን I love you አንዳንድ ቦታ አበበ በሶ በላ ነው። I love you የሚባል አለ። በቃ ዋጋ የምትሰጠውን ነገር በላት። የሚያበረታታት፣ የምትደነቅበት፣ ደስ የምትሰኝበትን ነገር በል። ቤታችሁን በአድናቆትና በምስጋና በፍቅር ቃላት ስሩት። ጌታ ትዳራችሁን፣ ቤታችሁን፣ ጓደኝነታችሁን እንዲሰራ ትፈልጋላችሁ? አዎ። ተደናነቁ፣ ተመሰጋገኑ። በጎ ነገር ካፋችሁ ይውጣ፣ መልካም ነገር ይውጣ። እያበሸክ ምን ትመስላለች እያለ እንዲህ ግድንግድ ግድንግድ ነገር መርዝ እየወረወረ ሰው ተሰልፎ ጌታ ቤቴን እንዲሰራው ይለኛል። ቤትህን እንዲሰራው ከአፍህ የምታወጣውን ቃል አስተካክል። ሚስት ላይ የምትዘራውን ነገር አስተካክል። ቤት ላይ የምትዘራውን ነገር አስተካክል። ማህበረሰብ ላይ የምትዘራውን ነገር አስተካክል። እኔ ሰዎች አይወዱኝም። ለምንድን ነው የማይወዱ? Check አርጋ። መርዝ እየተፋ ከሆነ ለምን ይወዱሃል? ሰዎች እኔን አይቀበሉ። ለምንድን ነው የማይቀበሉ? የማይቀበሉበት ምክንያትን check አርጋ። አጋንንት ከሆነ እንዲቀበሉ አታድርግ። በቃ ችግር የለም፣ ጸልይ ዝም ብለህ። ነገር ግን መርዝ እየተፋችሁ፣ አንዳንድ ሰዎች እኔ ግልጽ ነኝ፣ ሆዴ ባዶ ነው፣ ምንም ነገር እንትን አልደብቅም፣ ፊት ለፊት ነኝ ፍልም ነው የሚሉ። እንደዚህ እያደረጋችሁ ተጠልታችሁ እኔ ግልጽ ስለሆንኩ፣ ግልጽ ስለሆንሽ የምትናገሩትን ምረጡ። ሰው የሚጎዳ ነገር አትናገሩ። ሰው discourage የሚያደርግ ነገር አትናገሩ። ቤታችሁን፣ ኑሯችሁን፣ ጓደኝነታችሁን፣ ነገራችሁን መስራት ከፈለጋችሁ በጎ ቃል፣ አድናቆት ቃል አውጡ። እየተናገርኩ ያለሁት እሱ ነው። መኃልየ 2:16 ውዴ የኔ ነው፣ እሷ ደግሞ እሱ ገነቴ ምናምን ይላል። እሷ ውዴ የኔ ነው፣ እኔም የእርሱ ነኝ። በሱፍ አበባዎች መካከል መንጋውን ያሰማራል፣ ያለበትን ቦታ ትገልጠዋለች። እሱ የኔ ነው፣ ውዴ ደግሞ የኔ ነው። ስሙ ራሱ ውዴ። እንደው በጣም ከከበዳችሁ ሌላ ነገር ውዴ ውዴ በሉ። ምን ችግር አለው? እስቲ በሉት። ምንም እኮ የሚቆረጥባችሁ የሚፈለጥ ነገር የምትጥሉት ነገር ምንም ከእናንተ አካል ላይ ተቀንሶ የሚወድቅ ነገር። እስቲ ውዴ በሉ። በቃ በተለይ የተጋባችሁ ባልና ሚስቶች ውዴ፣ ምን ችግር አለው? ምን ችግር አለው? ለሴትም ለወንድም ይሆናል። ውዴ የኔ ነው፣ እኔም ደግሞ የእሱ ነኝ፣ የማንም አይደለሁም፣ የእሱ ነኝ። ባካችሁ ቤታችሁን ጠብቁ፣ ተደናነቁ፣ እንደምትዋደዱ ተነጋገሩ፣ እንደምትፈላለጉ ተነጋገሩ። እንደምታምንባት፣ እንደምትወዳት ንገራት፣ እንደምትኮራባት ንገራት፣ ንገራት። እናትና አባቷን ቤት ለቃ የመጣች፣ አንተን ብላ የወጣች፣ በውዷ ላይ ተደግፋ የወጣች፣ ያደገችበትን ቄ የለቀቀች፣ እናትና አባቷን ጥላ፣ እህት ወንድሞቿን ጥላ አንተ ጋር የመጣች ሴት ናት። ምን አለበት ብታደንቃት? ምን አለበት በጎ ነገር ብታወሩ? ምን ችግር አለው? ካመጣችሁ በኋላ ሰው discourage የምታደርጉት፣ የሚጎዳ ቃል የምትናገሩት፣ ፈላጊ እንዳጣ ልክ ቃርዳ እንደወጣ በግ የሆነ ቦታ ላይ በነፃ እንዳገኛችሁት የምታስቡት፣ በዚህ መንገድ ቤት አይሰራም። ተደናነቁ፣ ተመሰጋገኑ። በጎ ቃል ካፋችሁ ይውጣ፣ መልካም ቃል ካፋችሁ ይውጣ። አንዳችሁ ለአንዳችሁ በጎ ቃል ካፋችሁ እንዲወጣ አድርጉ። ምዕራፍ 2 ላይ ሄዳችሁ በደንብ ምዕራፍ 2ን በደንብ ብታነቡት በጣም ደስ ይለኛል። ምዕራፍ 2ን በደንብ ብታነቡት ደስ ይለኛል። ቤታችሁ ገብታችሁ እኔ የማወራው ነገር የዛኔ መኃልየን በደንብ ካነበባችሁ ፓስተር ቸር የሚያወራው ነገር ይገባችኋል። ስለዚህ አንዳችሁ በአንዳችሁ እንደምትተማመኑበት ተነጋገሩ። እንደምትተማመኑበት ተነጋገሩ። ያቺ እኮ ልባሟን ሴት እኮ መጽሐፍ ሲናገር የባሏ ልብ ይታመንባታል የሚለው፣ ይተማመንባታል። እስቲ በሚስቶቻችሁ እንደምትተማመኑባቸው፣ በባሎቻችሁ እንደምትተማመኑባቸው ንገሯቸው፣ እንደምትኮሩባቸው፣ የኔ ነው ብላችሁ ደስ ተሰኙበት እስቲ፣ ኩሩበት እስቲ፣ ደስ ተሰኙበት እስቲ። ይሄ በብዙ መንገድ ነው የሚጠቅማችሁ። ግድ የላችሁ። ማህበራዊ ኑሯችሁ ላይ ይጠቅማችኋል። ምስጋና፣ ሰውን thank you ማለት፣ ሰው ባደረገው መልካም ነገር እውቅና መስጠት፣ ማመስገን፣ thank you ማለት፣ ፍቅር መስጠት፣ በጎ ነገር መናገር፣ በትዳራችን ላይ ደግሞ አልፈን አንዳችን አንዳችንን treat ማድረግ፣ ጥሩ ቃል ካፋችን ማውጣት፣ በቁልምጫ ስም መጥራት፣ ያደረጉትን በጎ ነገር እውቅና መስጠት፣ ማመስገን፣ thank you ማለት፣ ብዙ ነገር ላይ thank you ያስፈልጋል። ተመሰጋገኑ፣ thank you በል፣ እግዚአብሔርን አመስግን፣ thank you በል እሷን። ይሄ ጤናማነት ነው።
ሌላው በጸሎት ቃላት፣ መንፈሳዊ ቃላት በመጠቀም ጌታ ይባርክሽ፣ አንዳችሁ አንዳችሁ በመባረክ፣ ምስጋና በመስጠት፣ እግዚአብሔር ከአንቺ ጋር ይሁን፣ በጎ ይግጠምሽ፣ መልካም ይከናወንልሽ። እስቲ ሚስቶቻችሁ ስራ ሲወጡ፣ ባሎቻችሁ ስራ ሲወጡ ባርኳቸው። እስቲ ቃል አውጡ፣ እንደ እግዚአብሔር ቃል። ሄዳችሁ በየመንደሩ ቃል አውጣብኝ ከምትሉ ባላችሁ አይውጣባችሁ። ባልሽ ረግሞሽ ወጥቶ የኢትዮጵያ ነብይ ነኝና ብይ የሚል በሙሉ ቢወጣብሽ ትርጉም የለም፣ አይሰራም። ሰማይ ተቆልፎ። ሚስት ቋጥራ ቤት ውስጥ ቁጭ አድርጋ የከተማ ነቢያት በሙሉ ያላቸውን ዘይት አንተ ላይ ቢያንደቀድቁት፣ ቢጠምቁ በዘይት ትርጉም የለው። Already ሰማይ ተቆልፎ። ባርኪኝ በላት። ይሄ እኮ መጽሐፍ ቅዱስ ነው የማወራው። በማስተዋል ኑሩ። ለምን አብረው የሕይወትን ጸጋ እንደሚወርሱ አድርጋችሁ አክብሯቸው። እንዴት ጸሎታችሁ እንዳይከለከል አይልም? በቃ ጸሎት ይከለከላል። ማንም ቢጸልይልህ አትሰማ። ቋጥራብህ ቤት ቁጭ ብላ እያለቀሰች ትተሃት ብትወጣ ግድ የለህም፣ እመነኝ። ይጀምርሃል። ባጃጁ በእግር ሊሄድብሃል ሲጀምር፣ ከዛ ስትወጣ የሆነ ሰው ይለክፍሃል። መንገድ በሙሉ የተተረማመሰ፣ ምንም ነገር ጀምረህ አትጨርስም። አትጠራጠር። ስለዚህ አስተካክል፣ ሂድ፣ አስተካክል። ተበራረኩ፣ አንዳችሁ አንዳችሁን አመስግኑ፣ በጸሎት ቃላት ተነጋገሩ። እግዚአብሔር ይባርክሽ፣ ጌታ ከአንቺ ጋር ይሁን፣ እግዚአብሔር ይስጥሽ፣ እግዚአብሔር ከአንተ ጋር ይሁን፣ መልካም ይሁንልህ፣ ተከናወን እንደ ቃሉ፣ እንደ እግዚአብሔር ቃል። ምን አለበት ባሎቻችሁ ይጸልዩላችሁ። ሚስቶች ታውቃላችሁ፣ 20 ዓመት እኮ መካን ነበረች ርብቃ። ማን የጸለየላት መሰላችሁ? ይስሐቅ ጸለየላት፣ መንታ። አይገርምም? ባልየው ጸልዮ፣ ራሱ ጸልዮ፣ ራሱ እንትን ብሎ መንታ። አይገርም? ስለዚህ አትጸልዩአቸው፣ እነሱ ይባርኳችሁ፣ ቃል ያውጡ፣ እነሱ ይጸልዩ። እሱ ጸሎት ብዙ እንትን አይልም፣ ልሳኑ ብዙ አይደለም። አንዳንድ ሰው በጣም ጸሎት አይችልም። ጸሎት ይቻላል አይቻልም የሚባል ነገር ከልብ ይሁን እንጂ በፈለገ በተጎለዳደፈ ቃል የተጸለየን እግዚአብሔር ይሰማል። እኛ አማርኛ ቋንቋ ቅዱስና ጻድቅ መልካም እሱ ግጥምጥምጥምጥም ሲል wow እግዚአብሔር no። በምንም ቋንቋ ጸልዩት፣ ከልባችሁ በእግዚአብሔር ፊት ለዛ ሰው የምታስቡትን ጸልዩለት፣ እግዚአብሔር ይሰማል። እስቲ አሜን በሉ። አዎ፣ በጸሎት ቃላት ተበራረኩ። በይቅርታ ቃላት ፍቅራችሁን ግለጡ። ፍቅራችሁን ግለጡ። በምንድን ነው፣ ምንድን ነው የይቅርታ ቃላት ማለት? የኔ ጌታ፣ የኔ ውድ፣ ተሳስቻለሁ፣ ይቅርታ አድርግልኝ። የኔ ውድ፣ ምን ብያለሁ? ተሳስቻለሁ፣ አጥፍቻለሁ፣ ይቅር በይኝ። አምሽተህ ስትመጣ እንደገና እንዳትቆጣ፣ ተቆጥተህ በደንብ አድርገህ ከምትመጣ የኔ እናት በእናትሽ በጣም ይቅርታ አጥፍቻለሁ፣ ይቅርታ አድርጊልኝ ብለህ ብትገባ አያልቅም። ምን ችግር አለው? ካጠፋችሁ ይቅርታ። አጥፍቶ ይሄ የሌባ ዓይነ ደረቅ፣ የሌባ ዓይነ ደረቅ ምንድን ነው ቀጥሎ ያለ? መልሶ ልብ አውልቅ፣ ደረቅ። እንደዚህ ደረቅ አትሁኑ። አጥፍተሃል፣ አዎ፣ ይቅርታ ጠይቅ። በንፉቅቅ ተንከባለህ ግባ፣ ይቅርታ ጠይቅ። ይቅርታ የማይሰብረው የማይሽረው ቁስል የለም፣ የማይፈውሰው ጠባሳ የለም። በይቅርታ አጥፍቻለሁ፣ ይቅር በይኝ። አናደድኩሽ አይደል? በጣም sorry። አናደድኩህ አይደል? የኔ ጌታ ይቅርታ። ምን ችግር አለው? ችግር አለው ወይ? ምንም ችግር የለውም። ይሄ ቤታችሁን ለመስራት ነው። ተደናነቁ፣ ምስጋና ተሰጣጡ፣ አንዳችሁ አንዳችሁን መልካም ፍቅርና ቃል አውጡ፣ የቁልምጫ ስም ተጠራሩ፣ ይቅርታ ተደራረጉ፣ ስታጠፉ ይቅርታ ጠይቁ፣ አንዳችሁ አንዳችሁን ባርኩ፣ አጥፍቻለሁ በሉ፣ ይቅርታ ጠይቁ። ምን ችግር አለው? አሁን የብዙ ሰው ቤት እንዲህ ተወጥሮ ቁጭ ያለው ምንድን ነው? አልሸነፍ ባይ፣ ህድ ይቅርታ ከጠየኩትማ ይጠግባል። ይጥገብ። ሁለት ረሃብተኛ አንድ ቤት ከሚኖር ምን ችግር አለ? የምሬን ነው የምልሽ። ሁለት ጠንያም ከሚኖር አንዱ ጥግብ ይበል። ምን ይሆናል? እግዚአብሔር ደስ ነው የሚለው። ሁለት የተወጠረ ነገር ከምታስቀምጥ አንዱ ላላ በቃ ልብ መለስ። Sorry የኔ እመቤት። ወንዶች እንኳ ይጠይቃሉ አሉ። ምን ነው ብሎኛል አንዱ። ፌሮ ውጣለች እሷ፣ ሁሌ እሷ እያጠፋች እኔ ነኝ ይቅርታ የምጠይቀው ብሎኛል። እንደዚህ አይነት ወንዶችም አሉ፣ ሴቶችም አሉ። ግን ይቅርታ መጠየቅ ጥሩ ነው። ካጠፋችሁ በኋላ ተናደድክብኝ፣ ይቅርታ፣ ይቅርታ አድርግልኝ፣ ደግሜ በቃ ይሄን አላጠፋም። ይቅርታ ማለት ደግሞ መጫወቻ አይደለም። አንዳንድ ሰው ቤት መጫወቻ ነው። ይቅርታ አድርጊልኝ፣ ተመልሶ እዛው ይቅርታ አድርጊልኝ፣ ጌታ ፓስተር ብሎ የለ ይቅርታ ይቅርታ። አንተ ሰውዬ በይቅርታ አትጨማለቅ። ይቅርታ መጫወቻ አይደለም። ደግሜ ያንን ነገር አላረገውም። ቤት የረበሸ ግንኙነት ያበላሸውን ነገር ደግሜ አላረግም። Sorry። ይቅርታ እኮ የምንጠይቀው ስህተት ስንሰራ ነው አይደል? እንጂ ይቅርታ መጫወቻ አይደለም።
ይቅርታ የሰዎች ብልግና መሸፈኛ አይደለም። ይቅርታ ደግሜ ይሄን ነገር አላደርግም፣ ቤቴን የሚያውክ፣ ልጆቼን እንቅልፍ የሚነሳ፣ እኛም ቤት በሌሊት ቁጭ የሚያደርገንን ነገር ደግሜ አላደርግም። Sorry እኔ እናት ይቅርታ፣ በቃ ደግሜ ይሄን አረቄ አልከተውም። እሱ ነው እንደዚህ ስድ ያደረገኝ። በቃ ይቅርታ ደግሜ ከዛ በኋላ ይቅርታ ከጠየክ በኋላ ያን ነገር ስትል መሸሽ ነው እንጂ እየሄድክ እየተዘፈዘፍክበት እየመጣ በቃ ይቅርታ ብያለሁ፣ ይቅርታ ብያለሁ። እኔ እኮ በቃ ምን እንደሚናፍቀኝ ታውቃላችሁ? እነ ነህምያ ያገለገሉበት ዘመን ሰዎች ሲዝረከረኩ ይጠፈጥፉ ነበር ህዝቡን። ታድሎ እላለሁ። በሰንበት ቀን አንዴ ታስታውሳላችሁ፣ ሲነግዱ አገኛቸውና ሸንችት አያሌዎቹ ጸጉራቸው ነጭውታል። ይቻል ነበር፣ ይገርፉ ነበር። ሰዎች ስድ ሲሆኑ ከእግዚአብሔር ሐሳብ ሲርቁ እያሯሯጡ አይገርምም? አያሌዎቹ ጸጉራቸውን ነጨዋቸዋል። አሁን ዛሬ ቢሆን ነህምያ ስንትና ስንት human hair እጁ ላይ እንደሚኖር እግዚአብሔር ያሳይ። እያንደፋደፈ እያወለቀብሽ ህዝቤ ስርዓት አጣለሁ። እስቲ የተተከለ ጸጉርህን ሁሉ ነቅሎ ነቅሎ ይጥልልህ ነበር። እግዚአብሔር ይመስገን እኛ አንነቅልም፣ እኛ እንመክራለን። ብትሰሙ ጥሩ ነው። አዎ፣ እነሱ እንደሱ ነው ያገለገሉት። አያሌዎቹን ቅጥቅጥ አረኳቸው። እያወጣ ዕቃ እያወጣ ይወረውር ነበር። አይገርምም ነበር። አገልጋይ እኮ ነው። ቅጥሩን ሊሰራ መጥቶ በእግዚአብሔር ፊት እየተጸለየ ይህ ልዩነት ተፈጥሮ በስርዓት የእግዚአብሔር ሕዝብ ቦታ ቦታውን ይዞ እንዲቀመጥ በሌሊት ተነስተው በሰንበት ቀን ሲነግዱ አግኝቷቸው እኮ ነው። አያሌዎቹን ጸጉሮቹን ገረፋቸው። አሁን መገረፍ ቢጀምር እስቲ ግረፉ ቢለን ጌታ ጥረጊያ ቁንጫ ቋንጃውን የምትመታው ማት ሰዋል። እርቅም ቢሚል ስርዓት ማይዝ፣ ስርዓት በጊዜ ቤቱ የማይገባ፣ ሌሊት እንደ ጅብ ሲዞር የሚያድር፣ አሁን እሱም በሙሉ በመጥረጊያ በፖሊስ ዱላ፣ የምሬን ነው የምልህ። በቃ አንድ የፖሊስ ዱላ አለ። ወገብህ ተመቶ ውስጥ እግርህን የምታክበት ዱላ አለ። ወገብህን ተገርፈህ ውስጥ እግርህን ነው ዱላው ሚኒጋ የቱ ጋር እንደምታክ የሚያጠፋ ጥቁር ዱላ ታውቁታላችሁ። እግዚአብሔር ከሱ ይጠብቃችሁ። እንዲህ እንደሱ አስቡበት። ይቅርታ ደግሜ አላጠፋ። በቃ ይሄ የፍቅር ቃል ነው። ይሄ መንፈሳዊነት ነው። ይሄ ከስህተት መታረም ነው። ችግር ውስጥ ቁጭ ብሎ ተቀበይኝ ተቀበይኝ የሚባል ነገር የለም። ባለፈው ነገር ያለው ትመርጣለህ። መርጠህ ትኖር እንደው በስርዓት ትኖራለህ። የማትኖር ከሆነ ከእግዚአብሔር ጋር ታወራርዳለህ፣ ታወራርዳለህ። እንደዚህ የሚባል ነገር የለም። Clear ነው፣ black and white ነው። እሺ ብትሉ ብትታዘዙ፣ እምቢ ብትሉ ብሎ ቁጭ ያደረገው ነገር አለ። ወይ ለእግዚአብሔር መገዛት ነው ወይ አለመገዛት ነው። መጽሐፍ እንደሱ ነው የሚለው። ለእግዚአብሔር ተገዙ፣ ከዛ ዲያብሎስን ተቃወሙት፣ ከእናንተ ይሸሻል። ወደ እግዚአብሔር ቅረቡ፣ እሱ ወደ እናንተ ይቀርባል። እምቢ ካልክስ መብትህ ነው፣ ይከበርልሃል። ከዛ የማይሸሽ ጠላት friend ተቃቅፋችሁ ትኖራላችሁ። ስትቃወመው የሚሸሽህ ለእግዚአብሔር ስትገዛ ነው። ለእግዚአብሔር ካልተገዛችሁ ጠላትን ተቃውማችሁ ከእናንተ አይሸሽም። አትድከሙ። ጓደኛችሁ ነው የሚሆነው። የአንዳንዶቻችሁ ባላችሁ ነው የሚሆነው። ኧረ ባሌ አልሰማችሁ? ሚስቴ ናት ምናምን ሲል መንፈስ ሚስቴ ናት፣ እግዚአብሔር ያሳይሽ፣ ሚስቴ ናት እንዲህ አልለቅም ይላል አንዳንድ መንፈስ። ሚስቴ ሚስቴ ናት ይላል። ከፈለገ ሚስቴ ሻማ ያዥ ያደርግሻል ከፈለገ። የእግዚአብሔር አልገዛም ካልሽ ሚስቴ ናት ሚስቴ ናት እንዳለ ወንዱንም ሚስቴ ናት ብሎ ኩሎት ቁጭ ያደርገዋል። ጥፍር ቀለም ቀብቶት ችግር የለበትም። ሴጣን ወንድም ሴትም ያገባል። በየጊዜው የሚጥልላችሁን ጥሎሽ ከተቀበላችሁ አግብቷችሁ መጋረጃ ያስጋርዳችኋል። አላያችሁ? ወንድ ሴት መስሎ ተኩሎ ተኩሎ ጀለቢያውን ለብሶ ተኩሎ ምን የመሰለ ወንድ ሰውዬ መጋረጃ ስር ቁጭ አድርጎት አንዴ የወንድ ድምፅ አንዴ የሴት ድምፅ እያስወጣ። እግዚአብሔር ይጠብቃችሁ። አሜን። አዎ፣ በትህትና በተሞላ መንገድ ተነጋገሩ። ትህትና ተገሳሰ ግስጻም አለ መጽሐፍ። ተቆጡ ይላል። ተቆጡ፣ እርስ በርስ ስትቆጣጡ ትህትና ባለበት መንገድ ተቆጡ። በቁጣችሁ ላይ ደግሞ ፀሐይ አይግባ። ለምን ሲባል ለዲያብሎስ ፈንታ አትስጡት። ስትገሳሰጹ እንኳን አንዳችሁ አንዳችሁ ስትቆጡ እንኳን ይዛችሁ ከእናንተ ውጣልኝ ውጣልኝ ተብሎ አይደለም፣ ውጭልኝ ተብሎ አይደለም። ውጭልኝ ስትል ውጭ የሚጠብቅልሃል፣ ቀልቦ ይዞልህ ይሄዳል። እንደዚህ የሚባል ነገር የለም። ይዞ ጥፋት አለው ይዞ ጴጥሮስ ጌታ አንተ ነህ አለው። ጥራኝ አለው። ና አለው። ጴጥሮስ በውሃ ላይ ሮጠ። ከዛስ አሰበበትና ሰመጠ። ከዛስ ኢየሱስ መጥቶ ከተተው ይላል አይልም። ያዘውና ገሰጸው። እምነት የት ነው? ገሰጸው፣ ግን ይዞት ነው። ሰውን እየለቀቃችሁ አይደለም ትገስጽ። ቆይ አሳየዋለሁ፣ 6 ወር እማዬ ቤት ሄዳለሁ። ይሄ ተግሳጽ አይደለም። ራስሽን ለእንትን ማጨት ነው። ይዛችሁ ተቆጡ፣ አትላቀቁ። አብራችሁ ሁኑ። ተቆጡ፣ አኩርፋችኋል፣ ቤት እየጣላችሁ አትሩጡ። ባለፈው ተናግሬያለሁ። በደንብ ስሙኝ፣ ይሄም በደንብ ስሙኝ። የብዙ ሰው ቤት ቋሚ ችግር፣ የብዙ ሰው ቤት ቋሚ ፈተናና መከራ የሆነ ሁለት ነገር ነው። አንደኛ ባለፈው እንዳልኩት መስፈርት መያዝ ነው። ትዳር ውስጥ ከገባችሁ በኋላ መስፈርት አይሰራም። መስፈርቱን አጥፉት። Dating ላይ ነው መስፈርት ያለው። ያላገባችሁ ሰዎች date ስታደርጉ መስፈርት ያዙ። ለኑሮ፣ ለስራ፣ ለራእይህ የምትሆን መሆኗን check አርግ፣ check አርግ። ቁመቷ ምናምን አትበል። ለራእይ ትሆናለች ወይ ለእግዚአብሔር ትሆናለች ወይ ብለህ በደንብ ለይ። መስፈርት ይኑር። ካገባ በኋላ ግን የለም፣ አርፈህ ነው የምትቀመጠው። መስፈርት ትዳር ላይ አይሰራም። ሁለተኛ ቤታችሁ በቋሚነት ችግር ውስጥ እንዳይገባ ከፈለጋችሁ ምንም ነገር ሲፈጠር ፍቺ አታስቡ፣ መለያየት አታስቡ፣ መሮጥ አታስቡ። የለውም፣ እፍርት ነው እሱ። ለምን ካላችሁኝ ሁለቱ ስንት ናቸው? አንድ ናቸው። ችግር ሲፈጠር break እና በቃ ቤታችሁ ቋሚ በሽታ ውስጥ ነው የሚኖረው። መስፈርት ይዛችሁ የምትኖሩ ከሆነ ቋሚ ታማሚ ቤት ይኖራችኋል። እመኑኝ፣ እኔ ማንም አያክሙም። ስለዚህ መስፈርቱን አውጡና ጣሉ። ምንም ነገር ቢፈጠር ሬሳዬ ከዚህ ቤት ይወጣል፣ ከዚህ በኋላ ፍቺ የሚባለውን ነገር ፍቄ እጥላለሁ በሉ። ሰላም ትሆናላችሁ። ችግር እየፈታችሁ ትኖራላችሁ። ትዳር አትፈቱ። ዛሬ ቤታችሁን እያወከው ያለው ምንድን ነው? ኪሳችሁ የያዛችሁት አይደል? ቆይ አሁን ይሙላ ጽዋው፣ የያዛችሁ ብርጭቆ አለ ማለት ነው። ከዛ ይሞላላችኋል። ሴጣን ችግር የለበትም። ስታሰምሩ ቃጤ አለ። ያዙና ነው መነጋገር ያለባችሁ። ይዛችሁ የራሳ ያዝና ስል ደግሞ አንቀህ ግድግዳ አስደግፈ አላልኩም። ከቤት እንዲወጡ አታድርጉ። ችግሩን ለመፍታት አንዱ አንዱን ይቆጣ፣ ግን ትህትና ባለው፣ ፍቅር ባለው፣ ምሕረት በተሞላ ቤት ለመስራት ያንን ሰው ለማስተካከል ባሰበ መንፈስና ልብ ነው የምንገሳሰጸው። ስንቶቻችሁ ለሚስቶቻችሁ text ታደርጋላችሁ? ስንቶቻችሁ ለባሎቻችሁ text ታደርጋላችሁ? ሽንኩርቱንና ቲማቲም ከምትይ ከዛ ውጪ ሌላ ነገር ብለሽ ታውቂያለሽ? የኔ ጌታ እንዴት ዋልክልኝ፣ ናፍቀኸኛል። ምን ችግር አለው? ወተት ይዘና በቃ ይታወቃል። ሚስት text ስታደርግ አይደል? ወተቱን እንዳትረሳው፣ ቃሪያውን እንዳትረሳው። ይሄ ምን ሌላ አሁን እሱን የጻፍሽበት ሰዓት ላይ ጻፊ፣ ችግር የለም። እኔ አትዘዙ እያልኩኝ አይደለም፣ ግን ሌላ ነገር ትጽፋላችሁ ወይ? በ text እኮ ፍቅር ይገለጣል። በ text እኮ ናፍቆት ይነገራል። ወንድም ሴት voice ማድረግ እኮ ይቻላል። ወንድም ሴት ባትኖር እንኳን ቤት ያለችበት ቦታ ጠይቅ ብሎ ሲገባ፣ ስንቶቻችሁ ናቸው text ሲጻፍላችሁ በሰው ፊት አድርጋችሁ የምትከፍቱት? ጤናማ ግንኙነት ቤታችሁ ሲኖር ሚስቶቻችሁ ሲደውሉ speaker ላይ አድርጋችሁ ማውራት የምትችሉበት እድል አላችሁ። ስንቱ ነው ይሄን የሚያደርገው? ባልሽ በጓደኞቹ ፊት ስልክ ያነሳሉ። ለምን? እንዲህ ፈንጂ ነው አይዘሽ የምትደውይው። ብድግ አድርጎ hello hello እየቀነሰ የማይሄድ ባል የለም። ለምን ሲባል እያመለጠ የሚወጣ ጨረር አለ። ከዙ አምልጦ አካባቢ ሁሉ አንቺ ሴትዮ አትደውይ፣ በቃ አትደውይ፣ እቤት ይደርሳል። ባትደውይ ራሱ እኮ ድምፅሽ ከቤት ሁሉ የሚሰማ ድምፅ ነው አንዳንድ ጊዜ የሚጮሁት። ይሄ ልክ አይደለም friend። ሚስት በሰው ሁሉ ፊት በቃ ብድግ ማድረግ መቻል አለባት ስልኳን። አታውክ። ጉዳይ ካላችሁ በአካል ቁጭ ስትሉ አውሩ። ይሄንን አገልግሎት እግዚአብሔር የሰጣችሁ በዚህ ዘመን እጃችሁ ላይ ማውራት የምትችሉበት ነገር ከሰጣችሁ አሪፍ ነገር አውሩበት። እኛ በኤሮግራም በእንትን በፖስታ ምናምን ደብዳቤ ጽፈን የሆነ አበባ ባለ በሽቶ ሽቶ በሚል ወረቀት እየጻፍን ስንትና ስንት ሀገር ልከናል። እንዴ ምን አለበት ይሄንን እድል ከሰጠ ቀኑ ሙሉ አይ የኔ ቆንጆ እንዴት ነበር ውሎ፣ ልጆቹ በሉ ጠጡ ገቡልሽ፣ አሁን እንዴት ነው እንዳይደክምሽ ብይ ጠጪ ረፍት አድርጊ ምን አለ ብትል ማታ አሪፍ ይሆንልሃል። የምሬን ነው የምልህ።
አንዳንድ ሰው ሲል ጉዬ ጉዬ ምን ነው ስላት ስደውል ይለኛል አለች። በቃ ይሁን ብትፍር አይ ለምን ደወልሽ እንዴ? ምን ማለት ነው? ምን እየነገርከን ነው ፓስተር? እየመከርኳችሁ። Voice አርጉ፣ text አርጉ። Text ኡ ሲከፈት ደስ የሚል እንዲሆን። አሁን አንዳንዱ የተሰዳደበው ስድብ እንደዚህ የሚነበብ ስድብ አለ። እንደዚህ እኔ ጋር እኮ ይመጣ ነው ቸርዬ፣ ይኸውልህ የት አለ እንደዚህ አያልቅም። አንተ አያልቅም እኮ፣ የሆነ ብሎግ እኮ ነው የሚመስለው። በቃ ይሄን ሁሉ ፊደል እንዲህ እያገጣጠምክ ክፋት ከምትጽፍ አድናቆትና ፍቅር ጻፍ። Text ኣችሁን አስተካክሉ። እስቲ ከነገ ጀምሮ በቀን ውስጥ ሁለትም ሶስትም አራቴም ደውሉ። የምትወዱት ባላችሁ ጋር፣ ሚስታችሁ ጋር ስትደውሉ ደስ ብሏት እንድታነሳ አድርጉ። ምናምን የምትለውን ተወው። እንደ ውሻ አስፋ አትበል አይባልም። ሚስት በቃ አቤት ውድዬ የኔ ቆንጆ የምትል ምን ችግር አለው? ምን ችግር አለው? እንደዚህ የማይል ሰው ብዙ ሰው ውሽማ ስላለው። አዎ አለ። በጣም ብዙ እዚህም እንደዛው የሚሉ ሰዎች አሉ። ታውቃላችሁ። እወድሃለሁ ምናምን ስትለው አጠገብ እዚህም እንደዛው አይልም አለ። እዚህ ጋር እዚህም እንደዛው እዚህም እንደዛው ነው ይላል። እንዴት ነው እዛው? ምንድን ነው እዛው? እዚህም እንደዛው። ተነጋገሩ። የቀጣጠላችሁት የጎረቤት ይሄ የጠላለፋችሁት ነገር ካለ በጣጥሱ፣ በጣጥሱ። ጤናማ ቤት ህይወት እንዲኖራችሁ የፍቅር ቃል ተነጋገሩ። ጣፋጭ ቃል ጻፉ። ጣፋጭ ቃል ካፋችሁ ይውጣ። ቤታችሁ አሪፍ እንዲ ሌላ ከነ ጥበብ የለም። መንግስት እንደሆነ ቤታችሁን አይሰራላችሁ፣ እወቁ፣ አይሰራላችሁ። ቤተ ክርስቲያን ነች ቤታችሁ ምናል concern ያላት፣ ማንም አይሰራላችሁ። ቤቴን ጣፋጭ ውብ እንዳደርግ ምን ላርግ? የምታወራውን አስተካክል፣ የምትጽፈውን አስተካክል። ስትደውል የሚነሳው ስልክ conversation አስተካክል። ጠብ ካለህ እንኳን ይሄንን ተወውና እንደዚህ ፊት ለፊት ስትገናኙ መጣላት ካለባችሁ ተጣሉ። መነጋገር ካለባችሁ ሁለታችሁ ቁጭ ስትሉ አውሩ። በየቦታው አትጩሁ። የሚሳቀቁ ሰዎች ወይኔ ወይኔ ደወለ ደወለ የሚባሉ ሰዎች አሉ። ለምንድን ነው እንደዚህ የምታደርገው? ይኸውልህ ድንገት ቀንህ እንዳትጨልም። ይሄ ምክሬን ነው የምነግርህ። እኔ በጣም ብዙ ሰው መልሼልሃለሁ። ምናልባት ያንተ ሚስት ልትሆን ትችላለች። ጣጣቸውን ጨርሰው ሀገር ጥለው ሊወጡ ሲሉ እረፉ ብዬ ያስቀመጥኩት በጣም ብዙ ሰው አለ። ድንገት ቀንህ እንዳትጨልም፣ ድንገት ካጠገብህ ዛሬ የጠገብክበትን ትዳር እንዳታጣው። ተው ብዬ ነው የመለስኳቸው ቁጥር ስፍር የላቸው። ስለሚያከብሩኝ እግዚአብሔር ያክብራቸው። ቁጭ ያሉ ብዙዎች አሉ። እግዚአብሔርን ስለሚወዱ፣ ምክር ስለሚሰሙ። ዛሬ ዝም ብለህ የምትፋንንበት ቤት እንዲሁ የቆመልህ እንዳይመስል። እግዚአብሔር በምህረቱ ታድጎልህ ነው። በምክር አቁሞልሃል ቤት። ግድ የላችሁ ቤታችሁ እንዳይፈርስ። በጣም ትልቅ ነገር ነው miss የምታደርጉት። እንደሱ አይደለም። መግጠም ፈልጋችሁ የማታገኙትን ነገር ታጡታላችሁ። ተው፣ ምክር ነው። ስለዚህ በትህትና ስትገሳሰጹ በጽሁፍ፣ በ text፣ በኢሜይል፣ በምናምን አውሩ። የተለያየ ቦታ ላይ ቀን ማታ እኮ እንገናኛለን። ምንድን ነው እናንተ ቀን ሙሉ አይደል ማታ አትገናኙም እንዴ? እኔ በቀን አራቴ አምስቴ እደዋውላለሁ ከሚስቴ ጋር። 30 ዓመቴ ነው አሁን። እሺ በትዳር 30 ዓመቴ ግን አወራለሁ፣ እናወራለሁ በቀን ሁለት ሶስቴ አራቴ። ምን ችግር አለው? ችግር አለው? ችግር የለው። ማታ ፈገግ ያለ ሚስት ቤቴ ይጠብቀኛል። ትዝ ሳይል ማታ አለሽ እንዲህ እንዴት ነሽ ብለህ ትሄድ። ስንት ቦታ ደውለሃል በቀን ውስጥ? ትርጉም የሌለው ዋጋ የሌለበት ቦታ ስትደውል ስትለፈልፍ አይደል ዋልከው? 5 ደቂቃ አይፈጅም። በቃ ስላሰብኩሽ ነው የደወልኩት፣ እንዴት ነሽ? የሆነ ነገር ቁም ነገር serious ነገር ምናምን ሲመጣ በቃ ማታ እናወራለን፣ ቀን ስንገናኝ እናወራለን። ምን ችግር አለ? እኔም ለፍቅር ደውዬ serious ነገር ስታነሳ የኔ ቆንጆ እቺ ነገር በኋላ ብናወራ ተሻለ። ምክንያቱም በስልክ የሰው ፊት ምናምን አይን ነገር በአይን ይገባ የለ፣ በስልክ አንዳንድ ነገር አይገባም። ታውቃላችሁ። ምን ለማለት ፈልገህ ነው የሚል ነገር ይፈጥራል። እዛ ምን ውስጥ እንዳላችሁ ሰው አያውቅም። ስለዚህ በስልክ በጣም ብዙ serious ነገር ባታነሱ ይሄው ነው። በመሻትና በፍላጎት ቃላት ፍቅርን መግለጽ ምንድን ነው እሱ? እፈልግሻለሁ፣ እኔ በጣም በቃ አብረሽኝ እንድትኖር ይፈልጋለሁ።
ኑሪልኝ፣ ጤነኛ ሁኚልኝ። ይሄ አክብሮት በሰጠ በጣም ያንን ሰው በጣም እንደሚያስፈልገው መንገድ፣ መቼ ነው ካንተ ጋር እንደው መቼ ነው ከዚህ ቤት አይባልም፣ አይባልም። ከገባችሁ በኋላ እንደሱ አትበሉ። በቃ ላገኝህ እፈልጋለሁ፣ እንድታዳምጠኝ እፈልጋለሁ፣ ላዳምጥ እፈልጋለሁ፣ እስቲ እንድናወራ እፈልጋለሁ፣ የኔ ፍቅር ልናወራ እፈልጋለሁ፣ ጊዜ ስጠኝ፣ በቃ ሲመችህ ምናምን ብሎ positive በሆነ መንገድ ያንን ሰው እንደሚፈልጉት መንገር፣ እንደሚያስቡለት መንገር፣ ቤትን ጣፋጭ የሚያደርግ። ሌላው ሞቅ ያለ ንክኪ፣ ማቀፍ። የሚገርም ነው። አግብተው መታቀፍ ናፈቀኝ የሚሉ ሰዎች እየተፈጠሩ ሚዲያ ላይ ሁሉ ሰምቻለሁ። ስንቶች ባሎች ናችሁ ሚስቶቻችሁን ያቀፋችሁት ዛሬ? ማታ ስትገቡ እቅፍ አድርጋችሁ የምትስሙ ስንቶች ናችሁ? ካቀፋችሁ ስንት ጊዜያችሁ? ከነካችኋቸው ሚስቶቻችሁን ካቀፋችሁ፣ hug ከሰጣችሁ፣ ከሳማችኋቸው፣ ጊዜ ከሰጣችኋቸው፣ በደንብ ከነካችኋቸው፣ ከዳበሳችኋቸው ስንት ጊዜያችሁ? እሱ እኮ ታውቃለህ፣ ኤሌክትሪክ ማለት ነው እኮ፣ ቻርጅ የሚያደርግ ነገር እኮ ነው። ያንን ሰው እኮ በደንብ የሚያስነሳው ነገር ማለት ነው። ያንን ሰው እኮ ህይወት የሚዘራበት ነገር፣ ትንፋሽ እኮ ያንን ሰው ብድግ የሚያደርገው ነገር ማለት ነው። የሚነዝር ነገር እኮ ማለት ነው። አቅም የሚሰጥ ነገር ማለት ነው። ጉልበት የሚሰጥ ነገር ማለት ነው። ምን ከብዷችሁ ነው? ውስጥ ስለተበላሸ እኮ ነው። ታውቃላችኋል፣ እጃችን የማይሰራ ነፍሳችን ጋር ብልሽት አለ። ለዚህ ነው መጽሐፍ ነፍስ ያለ እውቀት ትሆን ዘንድ መልካም፣ ነፍስህ ጠኔ ሲይዛት ቅጭጭ ስትል እጅህ አይሰራም። መንፈስህ ሲሞት እጅህ አይሰራም። እጅ ስለሌለህ አይደለም እንግዲያው፣ ደረት ስለሌለህ አይደለም እንግዲያው፣ እጅና እግር ስለሌላችሁ፣ ሰውነት ስለሌላችሁ አይደለም፣ ነፍሳችሁ ቀጫጫ ስለሆነች ነው። የእግዚአብሔር እውቀት ውስጡ ስለሌለ ነው። እግዚአብሔር ይሄን ነገር እንደሚጠቀምበት ስለማታውቁ ነው። ያለ እውቀት መሆን መልካም አይደለም፣ መልካም አይደለም። ስለዚህ እጃችሁ እንዲሰራ ነፍሳችሁ ውስጥ እውቀት ክተቱ። ይሄንን ጢቅ አትበሉበት። የማወራውን ነገር የምትንቁ ሰዎች፣ እኔ የማወራውን ነገር ችላ የምትሉ ሰዎች፣ እንደማያስፈልግ የምትቆጥሩ ሰዎች፣ በጣም ወሳኝ ነገር ነው ማወራላችሁ። ስራ አጥ ሰውዬ አይደለሁም እኔ። አይምሮዬ የሚሰራ ትልቅ ሰው ነኝ። የምሰራው ነገር ያጣው ሰው አይደለሁኝም። የሚጠቅማችሁ ቤታችሁ ህይወት እንዲዘራ፣ የጠፋው መብራታችሁ እንዲበራ፣ ቤታችሁ ውስጥ ያለው energy እንዲስተካከል፣ ጤናማ ግንኙነት እንዲኖራችሁ፣ ልጆቻችሁ ገነት ውስጥ እንዲያድጉ፣ የነገ ህይወታቸው አሪፍ እንዲሆን፣ ሴጣን ቤታችሁን መቃብር እንዳይከተው አስቤ ነው የምሰራው። እንግዲያው ምንም ስለምጠቀም አይደለም። ስድብ ምን ይጠቅማል? መሰደብ ምን ይጠቅማል? እኔ ይጠቅመኛል እንዴ ስድብ? ገንዘብ አይሆነኝ፣ የቤት ኪራይ አይሆን፣ የልጆች ትምህርት ቤት አይከፍልልኝ፣ ግን የሚጠቅም ነው። ይሄንን ስለሚያውቅ ሴጣን ታጥቆ ተነስቶ ይቃወመዋል ይሄን ጉዳይ። አሁንም አወራው ይጠቅማል አይጠቅምም? አይጠቅምም? Hug ትርጉም የለውም። Hug የተቆራረጠ ትንፋሽን ቀጥ አያደርግም፣ አያስተካክልም፣ ሰላም አይሰጥም፣ ደስ አይልም። ከቤት ወጥቼ የሚያቅፈኝ ሰው ፈልጋለሁ እንዴት ትላለች ሚስት። ያንተ እጅ የት ሄዶ ነው? ያንተ ደረት የት ሄዶ ነው? ማን ተኝቶበት ነው ላዩ ላይ? ምን ችግር አለው ብትነካት? ምን ችግር አለው ብታቅፋት? ምን ችግር አለው ፍቅርን ብትነግራት? እንደምትፈልጋት ብትነግራት፣ እንደምትወዳት ብትነግራት ምን ችግር አለው? ምን ችግር አለው? ስንት ጊዜ ነው ከነካሃት ሚስት? ስንት ጊዜ ነው ከዳበሳችኋቸው? ስንት ጊዜ ነው ካቀፋቻቸው? ትንፋሽ ሌላ ነገር አይደለም። ይሄ በጣም simple የሚመስል ነገር፣ ነፍሳችሁ ስለታመመች እጃችሁም እግራችሁም ሰውነታችሁም አይሰራም። ቀዝቅዛችኋል። መሞት የሚመስልህ ሳጥን ውስጥ መግባት ነው። በቁምህ ሞተሃል። ህይወት የለውም ቤት፣ ሙት ነው ይሄ። መሞት የሚመስላችሁ አስክሬናችሁ ሳጥን ውስጥ ገብቶ በቃ ስራውን ጨረሰ ተብሎ ስትቀበሩ መስሏችሁ ከሆነ በቁማችሁ የሞታችሁ ብዙ ሰዎች አላችሁ። የምትሰሙት ከሆነ ይሄ የእግዚአብሔር ቃል፣ ነፍሳችሁን ተነሺ ነፍሴ በሏት። ነፍሳችሁ ውስጥ እውቀት ክተቱ፣ እጆቻችሁና እግሮቻችሁ ይስሩ። ስለዚህ ይሄን ብታስቡበት በጣም አሪፍ ነው፣ ጥሩ ነው የሚሆንላችሁ። ማልዬ ምዕራፍ 1 ከ15 እስከ 16። ይሄ ለወንድ ወንድም ሴትም በደንብ ስሙ። ወዳጄ ሆይ እነሆ ውብ ነሽ፣ እነሆ አንቺ ውብ ነሽ፣ ዓይኖችሽም እንደ ርግቦች ናቸው ይላል። ውብ ነሽ፣ በቃ አደንቃታል። ዓይኖችሽም እንደ ርግቦች ናቸው። በስመ አብ bird ነሽ እኮ ምናምን ሲል ባል ማለት ነው። Bird ነሽ ምናምን ያለሽ ባል ነው ሌላ ሰው? በጣም ብዙ ባሎች ሚስቶቻቸው እንደዚህ አይሉ፣ ሌላ ሰው ነው የሚልላቸው። እሱ ግን ይላታል።
እሷስ ውዴ ሆይ እነሆ አንተ ውብ ነህ፣ መልክህ መልከ መልካምም ነህ፣ አልጋችንም ለምለም ነው። ምን ለማለት ፈልገሽ ነው? መኝታችን ራሱ ለምለም ነው፣ አይደብረኝም ሲመሽ። በሞተ ምልህ አይደለህም፣ አንተ ውብ ነህ። ዛሬ ስንት ሰው ነው እንደሱ የሚባለው ነው? መልከ መልካም ነሽ፣ መልከ መልካም ነህ፣ አልጋችንም ለምለም ነው ማለት በቃ አሪፍ ነው። ኑሯችን ቤታችን አሪፍ ነው። ስንቶቻችን አልጋችን ለምለም ነው? በኢየሱስ ስም ወንጌል አትሰብክም እንዴ? ምን ልስበክል? ወንጌል ጌታ ኢየሱስ ክርስቶስን ተቀበሉ፣ የዘላለም ሕይወት ይሆንላችኋል። ተቀበሉት። በቃ እሱ መስቀል ላይ ሞቶላችኋል፣ ሞቶ ሕይወት ሰጥቷችኋል። አለቀ። ከዛስ በኋላ እንዴት ነው የምተኛው? ማታ ጌታ ኢየሱስ ሞቶልኛል እያልክ የምተኛው? እንዴት እንደምትኖር መማር አለብህ። የዳንከው በጸጋ ነው። የምትኖረው በመርህ ነው፣ በእውቀት ነው፣ በማስተዋል ነው። ይሄ ወንጌል የማይመስላቸው በርካታ ሰነፍ ሰዎች ስላሉ ተደናነቁ፣ ውበትን ተገላለጡ። በመጨረሻ የምትጠነቀቁትን ነገር ልንገራችሁ። ኤፌሶ ምዕራፍ 4 ከ29 ጀምሮ እስከ 32 ለሚሰሙት ጸጋን እንደሚሰጥ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ካፋችሁ ከቶ አይውጣ፣ አይውጣ። ክፉ ቃል ከቶ አይውጣ። ክፉ ቃል ቢወጣ ምን ይሆናል? ለቤዛ ቀን የታተማችሁበት ቅዱሱን የእግዚአብሔር መንፈስ አታሳዝኑት፣ አታሳዝኑት። ቢያዝን ምን ይሆናል? መራርነት፣ ንዴት፣ ቁጣ፣ ጩኸት፣ መሳደብ ቤታችሁን ይሞላዋል። እነዚህ ነገሮችን ከእናንተ ዘንድ አስወግዱ ነው። ስለዚህ ምሬት ቤታችሁ ውስጥ ያለ እስከ መቼ ድረስ ነው ምናምን እኔ ይሄን ሰውዬ ብትማረሪ ባል አይቀየርም። ስትማረር ሚስት አይቀየርም። ምሬቱን አስወግደው፣ በቃ ተቀበለው። ኑሯችሁን ተቀበሉት፣ ህይወታችሁን ተቀበሉት፣ እግዚአብሔር የሰጣችሁን ነገር ተቀበሉት፣ ብሔራችሁን ተቀበሉት፣ ሰፈራችሁን ተቀበሉት፣ የምትኖሩበትን ነገር ተቀበሉት፣ ደሞዛችሁን ተቀበሉት፣ እግዚአብሔርን አመስግኑበት። ምሬትን አስወግዱ ይላል። ቤት ውስጥ ምሬትን አስወግዱ። አንዱ toxic ቤታችሁን የሚያደርገው መርዛማ የሚያደርገው ትዳርን ምሬት፣ ጠዋት ማታ መማረር ተነስቶ በፀሐይ ይኸው ደግሞ ይሄ ፀሐይ ወጣ ብሎ የሚማረር ሰው አለ። ደግሞ መሸ እያለ የሚማረር ሰው አለ። ደግሞ ነጋ እያለ የሚማረር ተው፣ ምሬትን ከዛ ደግሞ ንዴትን፣ ቁጣን፣ ጩኸትን፣ ስድብን ከእናንተ ዘንድ አስወግዱ፣ አስወግዱ። መጽሐፍ ነው የሚናገረው። አስወግዱ፣ አስወግዱ። ይህንን ከቤታችሁ ውስጥ አስወግዱ። ጤናማ ጣፋጭ ቃላትን ተነጋገሩ፣ በጎ ቃል ተነጋገሩ፣ የፍቅር ቃላትን ተነጋገሩ፣ ይቅርታ ተጠያይቁ፣ positive ሁኑ፣ ይዛችሁ ገስጹ፣ ትህትና አይጉደለው ቤታችሁ። በደስታ ለመኖር ኑሯችሁ አሪፍ እንዲሆን ፍቅርን ንገሩ፣ በ text አውሩ፣ በስልክ አውሩ፣ በተለይ ደብዳቤ ካስፈለገ ጻፉ፣ ራስጌ ያስቀምጡ። እድል እኛ እኮ እየጻፍን የሰፈር ልጆች እየጠራን እኮ ማዕት ጊዜ ልከናል። እንደሱ አድርገን ነው እኔ እንደሱ አድርጌ ነው ያገባሁት። ደብዳቤው ሲደርስ ምናምን እንደዚህ ደብቀ ምናምን እላዩ ላይ መዓት ልብ ሰርተን በጦር ወግተ ነው እንዲህ ተወግቼልሻለሁ ምናምን ብለን በሰላም አሁን ስንቱን የተጻጻፈው ነው። ግድ የላችሁም ይሄን አድርጉ። ከዛስ በጣም ተጎዳድተናል እኮ ቸርዬ አዝነናል ካላችሁ እዛው ላይ ያለ ሂዱና አንብቡት። በቃ እርስ በርሳችሁ ቸርና ሩሩህ ሁኑ፣ ሩሩህ ሁኑ፣ ቸሮች ሁኑ፣ ሩሩሆች ሁኑ። በጣም ጠንካራ አትሁኑ፣ ችኩ አትሁኑ፣ ቸርና ሩሩህ ሁኑ። እግዚአብሔር በክርስቶስ ይቅር እንዳላችሁ እርስ በርሳችሁ ይቅር ተባባሉ ነው የሚለው መጽሐፍ። በቃ ሌላ ነገር አይደለም። ቤትን የሚያጣፍጠው ምንድን ነው? ቸርና ሩሩህ መሆን። ከዛስ የተበዳደልን ሰዎች እግዚአብሔር በክርስቶስ ይቅር ብሎኛል ካልን ይቅር ተባብለን ብቻ ነው። ከዛስ ይቅር ከተባባልን በኋላ ስንኖር ምንድን ነው? ተጠንቅቀን መነጋገር፣ በጎ ቃል ማውጣት፣ መበረታታት፣ አንዳችን አንዳችን የፍቅር ቃል መንገር፣ update ማድረግ፣ በየሰዓቱ በየጊዜው ማድረግ፣ ማቀፍ፣ መንካት፣ ፍቅር መስጠት፣ ማድነቅ። ከዚህ ውጪ የተለማመዳችሁ ህይወታችሁ እየተሳደባችሁ ሰውን አንኩልፋቱ አድርጋችሁ ሰባብራችሁ ጥላችሁ አስታርቁን የምትሉ ለምንድን ነው የምናስታርቀው? እናንተ እንድትገዳደሉ ነው? የምትስተካከሉ ከሆነ በዚህ መንገድ ተስተካከሉ።
ይሄ ምክር ነው። ይሄ ምክር ነው። ብዙ ሰዎች ቤት ያለ ችግር የሚፈታው በቸርነትና በርህራሄ ነው። ከዛ በይቅርታ፣ ከዛ አስተውሎ በማድረግ ነው። እግዚአብሔር ይርዳ። እንጸልይ።